ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የዕለቱን መረጃዎች ይዘን ቀርበናል። መረጃዎችን ወደ እናንተ እያደረስን ማህደር ጌቱና ሰላማዊ ነጋሴ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። ወደ መረጃዎች እናልፋለን። ሁለት ህጻናትን አግቶ በመውሰድ ግማሽ ሚሊዮን ብር የጠየቁ አራት ግለሰቦች በእስራት ተቀጡ።
በባሌ ሮቤ ከተማ አስተዳደር አዶሼ ክፍለ ከተማ ውስጥ ትምህርት ቤት በመሄድ ላይ የነበሩ ሁለት ህጻናትን ተከታትሎ ባለ ሶስት እግር ተሽከርካሪ ባጃጅን በመጠቀም እገታ መከናወኑን የከተማው የኮሚኒኬሽን ጽሕፈት ቤት መግለጫ ያመለክታል።
የሮቤ ከተማ አስተዳደር ኮሚኒኬሽን ጽሕፈት ቤት መግለጫ እንደሚያሳየው አንደኛ ተከሳሽ ናኦሎ በቀለ፣ ሁለተኛ ተከሳሽ አቤቴ ጫላ፣ ሶስተኛ ተከሳሽ ጎበዝ ያሰግደውና አራተኛ ተከሳሽ ንጉሴ ደበላ የተባሉ ግለሰቦች የወንጀል ድርጊቱን ፈጽመዋል። መስከረም 30 ቀን 2017 ዓመተ ምህረት ትምህርት ቤት በመሄድ ላይ የነበሩትን የ7 ዓመት ረዴት ብርሃኑና የ11 ዓመቷን ፈልሚቱ ብርሃኑን የቅርብ ዘመድ በሆነው አንደኛ ተከሳሽ ናኦል አማካኝነት ወደ ባጃጅ ውስጥ በማስገባት ለእገታ ወደ ተዘጋጀው ቤት መውሰዳቸው ተገልጿል።
በመቀጠልም ቤተሰቦቻቸው ጋር በመደወል ግማሽ ሚሊዮን ብር የጠየቁ ሲሆን ወላጆችም ያን ያህል ብር የለንም በማለታቸው የህፃናቱን እጅና እግር በማሰር ለሳምንታት እንዳስቀመጣቸውም ተገልጿል። ጥቅምት 7 ቀን 2017 ዓ.ም ለፖሊስ በደረሰው ጥቆማ መሰረት በቁጥጥር ስር ሊውሉም ችሏል። በተደረገው ምርመራ አንደኛ ተከሳሽ የልጆቹ የቅርብ ዘመድ መሆኑ የተረጋገጠ ሲሆን ህጻናቱን አባብሎ ባጃጅ ውስጥ በማስገባት ለእገታው ከፍተኛ አስተዋጽኦ ማድረጉም ተረጋግጧል። በዚሁ መሰረትም የምርመራ መዝገቡ በበቂ ማስረጃ ተደራጅቶ ለአቃቤ ሕግም ተልኳል።
አቃቢ ሕግም በህገ ወጥ የሰዎች ዝውውርና እገታ ወንጀል 1178/2012 ንዑስ አንቀጽ 35 እና 4 እንዲሁም በወንጀለኛ መቅጫ ሕግ ቁጥር 589 ንዑስ አንቀጽ 1 ለአካለ መጠን ያልደረሱ ልጆችን በኃይል አፍኖ በመውሰድና በማገት ክስ የተመሰረተባቸው መሆኑ ተገልጿል። በአቃቢ ሕግ የተመሰረተውን ክስ ሲከታተል የነበረው የባሌ ሮቤ ከተማ አስተዳደር ከፍተኛ ፍርድ ቤት ጥር 13 ቀን 2017 ዓ.ም በዋለው ችሎት አንደኛ ተከሳሽ በ23 ዓመት ጽኑ እስራት በ10 ሺህ ብር መቀጮ እንዲቀጣ ውሳኔ ተላልፏል።
ሁለተኛና ሶስተኛ ተከሳሾች እያንዳንዳቸው በ20 ዓመት እስራትና በ10 ሺህ ብር መቀጮ ሲቀጡ፣ አራተኛ ተከሳሽ በወንጀል ድርጊቱ ያለው ተሳትፎ አነስተኛ በመሆኑ በ2 ወር እስራት እንዲቀጣ ውሳኔ ማስተላለፉን የሮቤ ከተማ አስተዳደር ኮሚኒኬሽን ጽሕፈት ቤት መረጃ ያመለክታል ስትል ባልደረባችን መባ ወርቅነህ ዘግባለችም። በጋምቤላ ክልል ለጥሎሽ ከ50 ሺህ ብር በላይ እየተጠየቀ በመሆኑ ወላጆች ለጋብቻ ያልደረሱ ልጆቻቸውን እየዳሩ መሆኑም ተነገረም።
በጋምቤላ ክልል በሴቶች ዘንድ እየተስተዋለ ያለውን ያለዕድሜ ጋብቻ ማስቆም አለመቻሉን የክልሉ ሴቶችና ማህበራዊ ጉዳይ ቢሮ አስታውቋል።
የቢሮ ኃላፊ ወይዘሮ አሪያት ኡጁሉ ለብስራት ሬዲዮና ቴሌቪዥን እንደተናገሩት በክልሉ በሴቶች ላይ የሚደርሰውን ጥቃት መቀጠሉንና ያለ ዕድሜ ጋብቻን ለማስቆም ጥረት ቢደረግም ሙሉ ለሙሉ መፍትሄ ማምጣት አልተቻለም። በክልሉ የሚገኙ ሴቶች ከ14 ዓመት ዕድሜያቸው አንስቶ ያለ ዕድሜ ጋብቻን እንደሚፈጽሙ ጠቅሰው ይህንን ድርጊት ለማስቆም ትኩረት ሰጥቶ መስራት ይገባልም ሲሉ ተደምጧል።
በክልሉ አንድ ወንድ ለማግባት ሲያስብ እስከ 50 ሺህ ብር ድረስ የሚደርስ የቅድመ ክፍያ ጥሎሽ መጣል ይጠበቅበታል በማለት የገለጹት ኃላፊዋ ይህን ተከትሎ በሴቶች ዘንድ ያለ እድሜ ጋብቻ በስፋት ሊታይ ችሏል ብለዋል። በዚህም የተነሳ ወላጆች ሴት ልጆቻቸውን በልጅነት እድሜያቸው እንደሚድሯቸው የተገለጸ ሲሆን የወንድ ቤተሰቦች የጥሎሽ ክፍያን ካልፈጸሙ በሴቷ ቤተሰቦች ጥያቄ እንደሚነሳ ተነግሯል።
ሴቶች አካላዊ ብቃታቸው ወይንም የስነ ልቦና ዝግጅታቸው ገና እንጭጭ በሆነበት በልጅነታቸው እንዲዳሩ መደረጋቸው ጤናቸውን፣ ስነ ልቦናቸውንና ሕይወታቸውን የሚጎዳ ነገር በመሆኑ ያለ ዕድሜ ጋብቻ ሊገታ ይገባል ሲሉ ወይዘሮ አሪያት ጨምረው ለጣቢያችን ገልጿል።
ይህንን ተግባር ለማስቆም ዩኒሴፍ የተሰኘው የግብረ ሰናይ ድርጅት ከክልሉ ሴቶችና ሕጻናት ማህበራዊ ጉዳይ ቢሮ ጋር በመተባበር ያለ እድሜ ጋብቻን እና የሴትን ልጅ ግርዛትን ለማስቆም በወጣው ብሔራዊ ፍኖተ ካርታ ላይ ስልጠና መስጠቱ ተሰምቷል። ስልጠናውም ለአኝዋክ ብሔረሰብ ዞን ማዕከልና ለአራቱም ወረዳዎች እንዲሁም ከዞንና ማዕከል ለተውጣጡ ባለድርሻ አካላት ጨምሮ የሃይማኖት አባቶች በተገኙበት ተሰጥቷል ነው የተባለው። ዘገባው የቅድስት ደጀኔ ነው። የተከበራችሁ ተመልካቾቻችን፣ አሁን ወደ ውጭ መረጃዎች እናልፋለን። በሩሲያ የከንቲባ ምርጫ ላይ የውሸት እንድትፎካከራቸው ከንቲባው ወደ ምርጫ እጩ አድርገው ባቀረቧት የግል ሹፌራቸው ሚስት ተሸነፉ።
የቤርዞቭስኪ ከተማ ከንቲባ በአስደንጋጭ ሁኔታ በቅርብ ጊዜ የተካሄደውን የአካባቢ ምርጫ አሻንጉሊት አድርገው ባቀረቧቸው የግል ሾፌራቸው ሚስት ተሸንፏል። የራሽያ ሚዲያዎችም በሩሲያ ቤርዞቭስኪ ከተማ የከንቲባ ውድድር ላይ የተመዘገበውን አስገራሚ ውጤት ሲዘግቡም ቆይቷል። ለአራተኛ ተከታታይ ጊዜ ለከንቲባነት ለመሾም ሲጥሩ የነበሩት የቭጄኒ ፒስቶሶቭ እንደገና እንደሚመረጡም በርካቶች ጠብቀዋል።
በምርጫው ለማስመሰል እጩ ሆና የቀረበችው የግል ሹፌራቸው ሚስት ዩሊያ ማስላኮቫ ስትሆን ታሸንፋለች ብሎ የጠበቀ አንድም ሰው አልነበረም። ለጋዜጠኞች እንኳን ሳይቀር እንደተናገረችው እርሷ በምርጫው ለፒስቶቭ እንደ አጋር ሆና እንደቀረበች ነበረ። ነገር ግን የማይቻል ነገር ተከሰተ። አሁን እንደ ከንቲባ ሆና እንድትቀጥል የምትችለውን ሁሉ እያደረገች ትገኛለች።
በቤርዞቭስኪ እንደ ሌሎች በርካታ ከተሞች ከንቲባው በቀጥታ በህዝቡ አይመረጥም። ነገር ግን በአስመራጭ ኮሚቴ ሀሳብ በህዝብ ተወካዮች ይመረጣል። ተወካዮቹ አብዛኛውን ጊዜ ከተለያዩ የአካባቢና የክልል ባለስልጣናት ናቸው። በዚህ ዓመትም ተወካዮቹ ብዙ ተለዋጭ እጩዎችን እንዲመርጡ ለአስመራጭ ኮሚቴው ጠይቀው እንደነበርም ተዘግቧል።
በመጨረሻ ግን ሁለት አማራጮች ብቻ ቀርቦላቸው ነበረ። ከንቲባ ፒስቶቭ እና የከንቲባው የግል ሹፌር ሚስት የሆነችው ዩሊያ ማስላኮቫ ብቻ እጩዎች ነበሩ። የሩሲያ ጋዜጣ ኮመርሰንት እንደዘገበው በቅርቡ በተካሄደው የአካባቢ ምርጫ ከ23 ተወካዮች መካከል 17ቱ እርሷን የመረጡ ሲሆን ፒስቶቭ 6 ብቻ ድምጽ አግኝተዋል። በቤርዞቭስኪ የተካሄደው ምርጫ ውጤት ሲገለጽ ከአሸናፊዋ በላይ የደነገጠ አልነበረም። ማስላኮቫ ከውድድሩ ለመውጣት ሞክራለች፣ ነገር ግን ቀድሞ ተወዳድራ በማሸነፍ የማይቻል እንደሆነ ተናግሯል። አሁን ከንቲባ ሆና ቃለ መሐላ ለመፈጸም 2 ሳምንታት አሏት። ነገር ግን ይህን ለማድረግ እቅድ የላትም።
በቨርድሎቭስክ ክልል መንግስት ውስጥ የሚገኝ ምንጭ ለኮመርሰንት እንደገለጸው ማስላኮቫ የከንቲባን ቦታ አልተቀበለችም፣ ምክንያቱም በግጭት ሁኔታ ውስጥ መስራት ስለማትፈልግ ነው ብሏል። ዩሊያ ማስላኮቫ በ15 ቀናት ውስጥ ከንቲባ ሆና ለመሾም ካልቻለች አዲስ የአካባቢ ምርጫም ይካሄዳል። ነገር ግን ሩሲያ ውስጥ ያሉ የፖለቲካ ተንታኞች ተሸናፊው ከንቲባ በዚህ ቅሌት ውስጥ ዳግም ወደ ምርጫ ከገቡ አሳፋሪ ነው ብሏል። የፖለቲካ ሳይንቲስት አሌክሳንደር ቤልሶቭ ከንቲባው በክልሉ ባለስልጣናት ስለሚደገፉ እንዲህ አይነት ውጤት ይገጥማቸዋል ብሎ ማሰብ ቅዠት ነበርም ብሏል።
የተወደዳችሁ ተመልካቾቻችን፣ የዕለቱ መረጃችን የተመለከታችሁትን ይመስል ነበረ። እስከ ፍጻሜ አብራችሁን ስለነበራችሁ ከልብ እያመሰገንን እኛ ከወዲሁ እናጠናቅቃለን። ከመረጃዎቹ ጋር ማህደር ጌቱና ሰላማዊ ነጋሲ አብረናቸው ነበርን።